የአዲስ አበባ ከተማ አስተዳደር በ60 ቀናት ሰው ተኮር ፕሮጀክቶች የተገነቡና ነባር 57 ፕሮጀክቶችን በንፋስ ስልክ ላፍቶ ክፍለ ከተማ ሲያስመርቅ ከፕሮጀክቶቹ ዋነኛው የክፍለ ከተማው አስተዳደር ዋና መስሪያ ቤት ህንፃ ነበረ። ህንፃውን ጨምሮ አብዛኛዎቹ ፕሮጀክቶች ከሀገራዊ ለውጡ በፊት የተጀመሩና ግንባታቸው ተጓቶ የመልካም አስተዳደር ችግር ሆነው የቆዩ መሆናቸውን ከንቲባ አዳነች አቤቤ በምረቃው ወቅት ተናግረዋል።
እነኚህ ፕሮጀክቶች ሁሉ በ2014 የተጀመሩ አልነበሩም። ቀደም ብለው ተጀምረው እኔ ከሞትኩ ሰርዶ አይብቀል በሚል እሳቤ ብዙ ፕሮጀክቶች እዛም እዚህም ተጀምረው ተጥለው የተሄዱ፣ ኮንትራክተሮቻቸው ወዴት እንደገቡ ያላወቅን፣ የህዝብን ሀብት በማባከን ብዙ ጉዳቶች ደርሰዋል። እነኚህን በየአካባቢው የተጀመሩ ፕሮጀክቶችን ለቅመን የህዝብ ሀብት ስለሆኑ በተገቢው አገልግሎት መስጠት እንዲችሉ ልዩ ትኩረት ሰጥተን የአመቱ እቅዳችን አካል አድርገን መስራት አንዱ ተግባራችን ነበር።
የፕሮጀክቶች መጠናቀቅና ለስራ ምቹ አካባቢን የመፍጠር ግብ መልካምና ፈጣን አገልግሎት ለህዝብ መስጠት እንደሆነም ከንቲባ አዳነች አቤቤ ተናግረዋል። የክፍለ ከተማው አመራርና ሰራተኛ በአገልግሎት አሰጣጥ ህዝቡን ማስደሰት እንዳለባቸው በማሳሰብ
ይህንን ፕሮጀክት ዛሬ መርቀን ለአገልግሎት ክፍት ስናደርግ ከፕሮጀክቱ ምርቃት በላይ በውስጡ የሚሰጠው አገልግሎት ትልቅ ትኩረት ይቸረዋል። ትልቅ ትኩረትም መደረግ ይገባዋል። ቢሮአችንን ማደሳችን፣ አካባቢውን ለስራ ምቹ ማድረጋችን፣ ቢሮዎችን ሰብሰብ አድርገን በአንድ ቦታ ላይ አገልግሎት ለመስጠት ዝግጁ ማድረጋችን ከምንም በላይ የመጨረሻው ግቡ መልካም አገልግሎት መስጠት ነው። ይህንን ታሳቢ በማድረግ የክፍለ ከተማው የስራ አመራሮች፣ ሰራተኞች ዛሬ እዚህ በተመቻቸላችሁ መልካም የስራ ቦታ መርካታችሁ፣ መደሰታችሁ እንደተጠበቀ ሆኖ ህዝቡን ልታስደስቱበት ይገባል።
የአዲስ አበባ ከተማ አስተዳደር የዲዛይንና ግንባታ ስራዎች ቢሮ ኃላፊ ኢንጂነር አያልነሽ ሀብተ ማርያም በበኩላቸው የክፍለ ከተማው ዋና መስሪያ ቤት ግንባታ መጓተት ክፍለ ከተማው አገልግሎቶቹን በተበታተነ ሁኔታ እንዲሰጥ አስገድዶት እንደነበረ ተናግረዋል።
የንፋስ ስልክ ላፍቶ ክፍለ ከተማ በየዕለቱ በርካታ ተገልጋዮችን ከሚያስተናግዱ ክፍለ ከተሞቻችን ውስጥ አንዱ መሆኑ ይታወቃል። ክፍለ ከተማው ላለፉት በርካታ ዓመታት አገልግሎቶቹን ባልተማከለ መልኩ በተበታተኑ ቦታዎች ለመስጠት ተገዶ ቆይቷል። ይህም የአስተዳደሩ አገልግሎት አሰጣጥ ላይ የራሱን ጫና ሊያሳርፍ እንደሚችል መገንዘብ ይቻላል።
የህንፃው መጠናቀቅ ምቹ የስራ አካባቢን ከመፍጠር ባሻገር ክፍለ ከተማው ቀልጣፋ አገልግሎትን ለተገልጋዩ እንዲሰጥ ያስችለዋልም ነው ያሉት ኃላፊዋ።
ዛሬ እንዲህ በአማረ መልኩ ግንባታው ተጠናቆ እያስመረቅነው የምንገኘው የንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር ህንፃ ክፍለ ከተማ የሚሰጣቸውን በርካታ አገልግሎቶች በአንድ ማዕከል በማሰባሰብ ለህብረተሰቡ ቀልጣፋ፣ ተደራሽና የተቀናጀ አገልግሎት ለማቅረብ ብቻም ሳይሆን ለሰራተኛውም ጭምር ምቹ የስራ አካባቢ ማጎናጸፍ የሚያስችለው ምቹ መደላድል መፍጠር አቅም ይኖረዋል።
በ34,000 ካሬ ሜትር ቦታ ላይ ተንጣሎ የተገነባው የአስተዳደር ህንፃ ክፍለ ከተማው በዓመት ለህንፃ ኪራይ ያወጣ የነበረውን 20 ሚሊዮን ብር ማዳን እንደሚያስችልም ነው ኢንጂነር አያልነሽ የተናገሩት።
ፕሮጀክቱ የተለያዩ መሰረተ ልማቶች ተሟልተውለት ከተማውን እንዲሁም ነዋሪውን በሚመጥን የጥራት ደረጃ ተጠናቆ እነሆ ዛሬ ለምርቃት በቅቷል። ክፍለ ከተማው በዓመት ያወጣው የነበረውን 20 ሚሊዮን ብር የሚሆን የህንፃ ኪራይ ወጪ በማስቀረት አስተዳደሩን ካላስፈላጊ የሀብት ብክነት ይታደገዋል። ይህ ፕሮጀክት ያረፈው በ34,000 ካሬ ሜትር ግቢ ላይ ሲሆን በከተማ አስተዳደሩ በተያዘ 459 ሚሊዮን ብር ወጪ ግንባታው ተከናውኗል።